ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል ተከታታዮች፣ የዕለተ ቅዳሜ ህዳር 6 ቀን 2012 ዓ.ም ዕለታዊ ዜናዎችን ይዤ ቀርቤያለሁ። ከዕለታዊ ዜናዎቹ ጋር አብራችሁ ቆይታ የማደርገው አባይ ዘውዱ ነኝ። አርዕስተ ዜናዎችን በማስቀደም ጀምራለሁ። በድሬዳዋ ዩኒቨርሲቲ አንድ የአማራ ተማሪ ከፎቅ ላይ ተወርውሮ መገደሉ ተነገረ። በቄለም ወለጋ ዞን ሮብ ገበያ ወረዳ የአካባቢው ቄሮዎች በአንድ የአማራ አርሶ አደር ላይ ግድያ መፈጸማቸው ተነገረ። በመቱ ዩኒቨርሲቲ ከሳምንት በላይ የዘለቀው የአማራ ተማሪዎች ስቃይ መፍትሄ አለመግኘቱ ተነገረ። የፌዴሬሽን ምክር ቤትና የኦሮሚያ ክልል መንግስት የደራ አማራ ማንነት ጥያቄዎችን ከማድበስበስ ይልቅ አፋጣኝ ምላሽ እንዲሰጡ ሲል ኮሚቴው ጠየቀ። አሁን ዜናዎችን በዝርዝር እንመለከታለን። በድሬዳዋ ዩኒቨርሲቲ አንድ የአማራ ተማሪ ከፎቅ ላይ ተወርውሮ መገደሉ ተነገረ። በድሬዳዋ ዩኒቨርሲቲ የሶስተኛ ዓመት የቴክስታይል ኢንጂነሪንግ ተማሪ አበባየሁ አበጀ በዛሬው ዕለት በተደራጁ የኦሮሞ ተማሪዎች መገደሉ ተሰምቷል። ፍቅረ ሽመልስ ዝርዝር አለው።
በድሬዳዋ ዩኒቨርሲቲ ውስጥ የሶስተኛ ዓመት የቴክስታይል ተማሪ የሆነው ተማሪ አበባየሁ አበጀ በዛሬው ዕለት በተደራጁ የኦሮሞ ተማሪዎች ከሁለተኛ ፎቅ ላይ ተወርውሮ መሞቱ ታውቋል። ተማሪ አበባየሁ አበጀ የደብረ ብርሃን ተወላጅ ሲሆን ሰቃይ ተማሪ እንደነበረ ምንጮች ለአማራ ሚዲያ ማዕከል ተናግረዋል። ከጥቂት ቀናት በፊት በድሬዳዋ ዩኒቨርሲቲ የተቀሰቀሰው ግጭት ቀጥሎ በርካታ የአማራ ተማሪዎችን ለጉዳት የዳረገ ሲሆን በዛሬው ዕለትም የአንድ ተማሪ ሕይወት አልፏል። በኦሮሚያ ክልል በሚገኙ ዩኒቨርሲቲዎች የሚማሩ የአማራ ተወላጅ ተማሪዎች በመለየት ጥቃት እየደረሰባቸው ይገኛል። በርካታ ተማሪዎች በተደራጁ ቡድኖች በፌሮ በዱላ የተደበደቡ ሲሆን በርካቶች ያለ ምግብና ውሃ ተዘግቶባቸው ሲቀመጡ፣ ቀሪዎቹ ደግሞ ከዩኒቨርሲቲዎች በመውጣት በቤተ ክርስቲያን ሲጠለሉ እንዲሁም ከ3 በላይ የአማራ ተማሪዎች እንደተገደሉ ታውቋል። ጅማ፣ ማዳውላቦ፣ መቱ፣ ደንቢዶሎ፣ አዳቡልቱም፣ አምቦ፣ ሀረማያና ድሬዳዋ ዩኒቨርሲቲ በስፋት አለመረጋጋትና ችግሩ ከታየባቸው የትምህርት ተቋማት ይጠቀሳሉ።
በቄለም ወለጋ ዞን ሮብ ገበያ ወረዳ የአካባቢ ቄሮዎች በአንድ የአማራ አርሶ አደር ላይ ግድያ መፈጸማቸው ተነገረ። ሌላ አንድ የአማራ አርሶ አደርም ቆስሎ ወደ ሆስፒታል መግባቱ ተነግሯል። ተጨማሪ አለን።
ትናንት ህዳር 5 ቀን 2012 ዓ.ም ከምሽቱ 1 ሰዓት አካባቢ እንፈልጋችኋለን በሚል በቄለም ወለጋ ዞን ከሮብ ገበያ ወረዳ በቄሮዎች ሁለት የአማራ አርሶ አደሮች ወደ ጫካ ተወስደዋል ይላሉ የአካባቢው ነዋሪዎች። በቄሮዎች ወደ ጫካ የተወሰዱት ሁለቱ ንጹሐን አርሶ አደሮች ከአያሌ ዓመታት በፊት ከጎጃምና ከጎንደር በመሄድ በቄለም ወለጋ ሮብ ገበያ የሚኖሩ ሲሆን በድንጋይ በዱላና በፌሮ በተፈጸመባቸው ከፍተኛ ድብደባ አቶ ማማሩ አለኸኝ ተገድለዋል፣ አቶ እያዩ ድንቁ ቆስለዋል፣ ወደ ሆስፒታልም ተወስደዋል ይላሉ ምንጮች። ይህ ዜና እስከተጠናከረበት ድረስም በመከላከያም የአስከሬን ምርመራ ይደረጋል በሚል የሟች ማማሩ አለኸኝ አስከሬን አልተቀበረም ብለዋል። በቄለም ወለጋ ዞን በተለያየ ጊዜ የአማራ ተወላጆች ላይ ያነጣጠረ ጥቃት እንደሚፈጸም መረጃዎች ያመለክታሉ።
በጅማ ዩኒቨርሲቲ በተደራጁ የኦሮሚያ ተማሪዎች በአንድ የአማራ ተማሪ ላይ ከፍተኛ ድብደባ ፈጸሙ። ተማሪው በከባድ ቆስሎ ወደ ሆስፒታል መግባቱ ተነግሯል። ተጨማሪ አለን።
ከጅማ ዩኒቨርሲቲ የደረሰን መረጃ እንዳመለከተው ትናንት ህዳር 5 ቀን 2012 ዓ.ም ከምሽቱ 2 ሰዓት አካባቢ በጅማ ዩኒቨርሲቲ FB ካምፓስ አካባቢ አንድ የአማራ ተማሪ በተደራጁ የኦሮሞ ተማሪዎች በጩቤ ጥቃት ተፈጽሞበታል ተብሏል። የተፈጸመበትን ጥቃት ተከትሎ ወደ ጅማ ስፔሻሊስት ሆስፒታል የተወሰደ መሆኑም ተገልጿል። ድብደባ የተፈጸመበት ተማሪም በሕይወት ተርፎም የሕክምና ክትትል እየተደረገለት መሆኑን ምንጮች ጠቁመዋል። ከሰሞኑ በጅማ፣ በመቱ፣ በመዳወላቡ፣ በደምቢዶሎ፣ በአለማያና መሰል ዩኒቨርሲቲዎች እንዲሁም በአርሲ አርዳይታ ኮሌጅ በአማራ ተማሪዎች ላይ በተፈጸመ ጥቃት የበርካታ ተማሪዎች ሕይወት ማለፉ፣ አካል መጉደሉና ንብረት መውደሙን መዘገባችን ይታወሳል። ከአካባቢው የደረሰን መረጃ እንዳመለከተው ሁኔታዎቹ አሁንም ድረስ ያልተረጋጉ መሆናቸውን የሚጠቁም ነው።
በመቱ ዩኒቨርሲቲ ከሳምንት በላይ የዘለቀው የአማራ ተማሪዎች ስቃይ መፍትሄ አለማግኘቱ ተገለጸ። ቆንጨራ ይዘው ጥቃት ሊፈጽሙብን የሚመጡ በርካታ ነዋሪዎች አሉ ሲሉ ተማሪዎቹ ቅሬታ አቅርበዋል። ሞላ ብዩ ዝርዝር አለው።
በኦሮሚያ ክልል በሚገኘው የመቱ ዩኒቨርሲቲ ከሳምንት በላይ የዘለቀው በአማራ ተማሪዎች ላይ ያነጣጠረው ጥቃት ዛሬ ተባብሶ ተማሪዎቹን በቆንጨራ ለመጨፍጨፍ ያሰፈሰፉ አካላት መኖራቸውን ተማሪዎቹ ለአማራ ሚዲያ ማዕከል ተናግረዋል።
ከሳምንት በላይ በአንድ ቦታ ታጭቀን ቀያሪ ልብስ ሳንይዝ የአንድ ሰው ምግብ ለአምስት እየበላን በአንድ ሽንት ቤት ከ3000 በላይ ተማሪ እየተጠቀምን ዛሬ ደርሰናል ያሉት ተማሪዎቹ ዛሬ ግን ሁላችንንም ለመጨረስ የተዘጋጀ መንጋ ቆንጨራ ይዞ ከቦናል ብለዋል። በግቢው ውስጥ ከሚረብሹት የኦሮሞ ተማሪዎች በላይ ቆንጨራ ይዞ የሚያሳድደን የአካባቢው ማህበረሰብና ለጨፍጫፊዎቹ ሽፋን የሚሰጠው የክልሉ አድማ ብተና ለእኛ የበለጠ አደገኛ ነው ሲሉ ተማሪዎቹ ተናግረዋል። ዛሬ እንደ አዲስ የዩኒቨርሲቲው ህንፃዎች እየተቃጠሉ መሆኑን የተናገሩት ተማሪዎቹ በፌዴራል ፖሊስ ታጅበው ልብስ ሊያመጡ በሄዱ ሴት የአማራ ተማሪዎች ላይ የተደራጁ ጽንፈኞች የድንጋይ ናዳ ማውረዳቸውን ተከትሎ የኦሮሚያ ክልል አድማ ብተና ያፈነዳው አስለቃሽ የጭስ ቦምብ ሴት ተማሪዎችን ለባሰ ጉዳት መዳረጉን ተናግረዋል። በቃል ደረጃ መከላከያና ፌዴራል ፖሊስ ወደ ግቢው ገብቶ ጸጥታ እንዲያረጋጋ የፈቀደው የዩኒቨርሲቲው ፕሬዝዳንት ቤት ዛሬ ተቃጥሎ ማደሩን የተናገሩት ተማሪዎቹ አንድ የልብ ህመም ያጋጠመውን የአማራ ተማሪ ለማድረስ የመጣን የአምቡላንስ ሾፌር ስለምን ነፍጠኛን ታገለግላለህ በሚል ሚስቱን እንደሚገሏት ስለዛቱበት ስራውን መስራት አለመቻሉን ተናግረዋል። እኛ ትምህርቱ ቀርቶብን በሰላም ወደ ቤተሰቦቻችን እንድንመለስ ህይወታችንን ታደጉልን ሲሉ ተማሪዎቹ ተማጽነዋል።
የፌዴሬሽን ምክር ቤትና የኦሮሚያ ክልል መንግስት የደራ አማራ ማንነት ጥያቄዎችን ከማድበስበስ ይልቅ አፋጣኝ ምላሽ እንዲሰጡ ሲል ኮሚቴው ጠየቀ። በሸዋ የደራ አማራ ማንነት አስመላሽ ኮሚቴ ምክትል ሊቀመንበር አቶ ኃይለ ሚካኤል አርያን አነጋግሮ ፍቅረ ሽመልስ ዝርዝር አዘጋጅቷል።
የደራ አማራ ማንነት አስመላሽ ኮሚቴ ምክትል ሊቀመንበር የሆኑት መምህር ኃይለ ሚካኤል አርያ ለአማራ ሚዲያ ማዕከል እንደተናገሩት የደራ አማራ ሕዝብ እየጠየቀ ያለውን ህገ መንግስታዊ ጥያቄዎች ላለመመለስ በየደረጃው ያሉ የመንግስት እርከኖች የተለያዩ ምክንያቶችን እየደረደሩ ጥያቄዎቻችን ለመመለስ ፈቃደኛ አይደሉም ብለዋል። የደራ ሕዝብ እየጠየቀ ያለውን በቋንቋችን እንድንማር፣ በቋንቋችን እንድንዳኝ፣ ራሳችን እንድናስተዳድርና ፖለቲካዊ ውክልና እንድናገኝ የመሳሰሉትን ህገ መንግስታዊ ጥያቄ ብንጠይቅም ተገቢውን ምላሽ እያገኘን አይደለም ሲሉ ተናግረዋል። ይልቁንም ለምንጠይቃቸው ህገ መንግስታዊ ጥያቄዎች መልስ ከመስጠት ይልቅ በኮሚቴው አባላት ላይ በተለያየ ጊዜ የማዋከብ፣ የማሳደድ፣ የማሰር አለፍም ሲል የመግደል ተግባራት እየተፈጸመብን ይገኛል ብለዋል። የኢፌዴሪ የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም ስለ ደራ ማንነት ጥያቄዎች ተጠይቀው መጀመሪያ ማየት ያለበት የኦሮሚያ ብሔራዊ ክልላዊ መንግስት ነው የሚል ምላሽ ሰጥተዋል። ሆኖም ግን የደራ አማራ ማንነት አስመላሽ ኮሚቴ ምክትል ሊቀመንበር ስለዚህ ጉዳይ ሲመልሱ በ2006 ዓ.ም፣ በ2008 ዓ.ም እንዲሁም ጥቅምት 13 ቀን 2011 ዓ.ም ለፌዴሬሽን ምክር ቤት ማስገባታቸውን ጠቅሰው ለዚህም ላስገቡበት በእጃቸው ላይ መረጃ እንዳላቸው ገልጸዋል። ስለ ደራ አማራ የማንነት ጥያቄዎች ተጠይቀው የኦሮሚያ ክልል ምክር ቤት አፈ ጉባኤ ወይዘሮ ሎሚ በዳው በመለሱት መልስ ጉዳዩ ከዚህ በፊት ለምክር ቤት እንዳልቀረበ ተናግረዋል። ለዚህም ጉዳይ ምክትል ሊቀመንበሩ ሲመልሱ መስከረም 25 2004 ዓ.ም፣ ህዳር 2006 ዓ.ም እንዲሁም ህዳር 11 2011 ዓ.ም ለኦሮሚያ ክልል ፕሬዝዳንት ጽሕፈት ቤት እንዳስገቡ ለዚህም መረጃ በእጃቸው እንዳላቸው ተናግረዋል። መምህር ኃይለ ሚካኤል አርያ ቀጥለውም ይህ ሁሉ መካካድ እንዳሳዘናቸው ገልጸው የደራ አማራ ጥያቄዎች እንዳይመለስ በማኳተት ጊዜ በመግዛት ላይ ለማዳፈን እየጣሩ ይገኛሉ ብለዋል። በመጨረሻ መምህር ኃይለ ሚካኤል ባስተላለፉት መልእክት የደራ አማራ የማንነት ጥያቄዎችን ከማድበስበስ ይልቅ በአፋጣኝ መልስ መስጠት እንዳለባቸው ጠይቀዋል። የደራ ወረዳ 39 ቀበሌዎች ከ400 ሺህ በላይ ሕዝብ የሚኖርበት ሲሆን ቋንቋን መሰረት አድርጎ ከተቋቋመ ፌዴራሊዝም ወዲህ ደራን ጨምሮ በርካታ የሸዋ አማራ ግዛቶች ወደ ኦሮሚያ ክልል መጠቃለላቸው ይታወሳል። መምህር ኃይለ ሚካኤል ከአማራ ሚዲያ ማዕከል ጋር ያደረጉትን ቆይታ በቅርብ ቀን በዩቲዩብ አድራሻችን እናቀርብላችኋለን።
በምዕራብ ጎንደር ዞን የገንዳ ውሃ መሰናዶ ተማሪዎች ምቹ የመማር ማስተማር ሂደት የለም ሲሉ ድምፃቸውን በተቃውሞ አሰሙ። በትናንትናው ዕለት ተማሪዎቹ የመብት ጥያቄ ለማቅረብ አደባባይ ወጥተው እንደነበርና አለመረጋጋት ተፈጥሮ እንደነበር ምንጮች ተናግረዋል። ተጨማሪ አለን።
በምዕራብ ጎንደር ዞን የገንዳ ውሃ የመሰናዶ ተማሪዎች ህዳር 5 ቀን 2012 ዓ.ም ረፋድ ላይ አደባባይ በመውጣት ተቃውሟቸውን ማሰማታቸውንና ሌላ አካባቢ የሚገኝ የአንደኛ ደረጃ ትምህርት ቤት ተማሪዎችም ተቃውሞውን ተቀላቅለው እንደነበር ተነግሯል። ተማሪዎቹ ለደህንነታችን እንሰጋለን በሚል ሰበብ ሽጉጥ ይዘው ለማስተማር ወደ ክፍል እየገቡ ነው ያሏቸውን አንዳንድ መምህራንን አውግዘዋል። በመሆኑም ያልተገባ የስነ ልቦና ጫና የሚፈጥርብን መምህር አንፈልግም፣ ትምህርት ቤታችን ከፖለቲካ ነፃ ይሁን፣ ትምህርት ቤት እንጂ የጦር ካምፕ ባለመሆኑ በአካባቢው የመከላከያ ሰራዊት ማንዣበቡን ያቁም፣ ነፃነታችን በመጋፋት የሞራልና የስነ ልቦና ጫና አትፍጠሩብን፣ ለአቤቱታችን ማስፈራሪያ ምላሽ አይሆንም የሚሉና መሰል ቅሬታዎችን ማሰማታቸው ተገልጧል።
በዕለቱ መከላከያ ሰራዊት ጦር መሳሪያ ጭኖ ያደረገውን እንቅስቃሴ ተከትሎም በሁኔታው በተበሳጩ ተማሪዎች በተፈጠረ ግርግር ከተማሪ ተወርውሯል በተባለ ድንጋይ አንድ መምህር እግሩ ላይ መጠነኛ ጉዳት ደርሶበት ወደ ሆስፒታል መግባቱም ተነግሯል። የተፈጠረውን ግርግር ለማርገብ በሚል ምክንያት በርካታ የሆነ ጥይት ሲተኮስ እንደነበር ምንጮች አክለው ገልጸዋል። በመጨረሻም የምዕራብ ጎንደር ዞንና የገንዳ ውሃ ከተማ ከፍተኛ አመራሮች፣ የአማራ ልዩ ኃይል አባላትና ሌሎች የጸጥታ አካላት፣ የአካባቢው ፋኖች፣ የሀገር ሽማግሌዎችና የእምነት አባቶች በተገኙበት በገንዳ ውሃ ላይ ውይይት መደረጉን ምንጮች ተናግረዋል። ተማሪዎቹ በትምህርት ቤቱና በአካባቢው ውስጥ የሚስተዋሉና መስተካከል ያለባቸውን ዘርፈ ብዙ ችግሮችን በማቅረብ መፍትሄ እንዲሰጣቸው ጠይቀዋል ሲሉ በውይይቱ ላይ የነበሩ ተሳታፊ ገልጸዋል። ስለተፈጠረው ችግር ያነጋገርናቸው የትምህርት ቤቱ ርዕሰ መምህር አቡዬ አደራጅቼ መረጃ እሰጣለሁ ቢሉም ቀጠሯችን ጠብቀን ደጋግመን ብንደውልም ስልክ ባለማንሳታቸው ሀሳባቸውን ማካተት አልተቻለም።
በደቡብ ወሎ ዞን በመካነ ሰላም ከተማ አስተዳደር የሚኖሩ የአማራ ወጣቶች አደረጃጀት እንዳንመሰርት ተከልክለናል ሲሉ አቤቱታ አቀረቡ። የቦረና ሳይንት የአማራ ወጣቶች ማህበር ለማቋቋም ካለፈው ግንቦት ወር 2011 ዓ.ም ጀምሮ ጥረት ቢደረግም በዞኑና በወረዳ ክልከላ ተደርጎብናል ሲሉ ቅሬታ አቅርበዋል። ተጨማሪ አለን።
ከመካነ ሰላም ለአማራ ሚዲያ ማዕከል የደረሰው መረጃ እንዳመለከተው ወጣቶቹ በጋራ በመሆን ከግንቦት 2011 ዓ.ም ጀምሮም የቦረና ሳይንት የአማራ ወጣቶች ማህበርን ለመመስረት ጥረት ቢያደርጉም ከመካነ ሰላም እስከ ዞን ድረስ በማቅናት የመብት ጥያቄ ብናቀርብም ተከልክለናል ይላሉ። ወጣቶቹ እንደሚሉት በአካባቢው የሚገኙ አምስት ወረዳዎችን በማካተት ቦረና ሳይንት የአማራ ወጣቶች ማህበር ነሐሴ 26 ቀን 2011 ዓ.ም ለመመስረት አስፈላጊ ቅድመ ሁኔታዎችን አሟልተው ቢቀርቡም በመካነ ሰላም ከተማ አስተዳደርና በዞኑ ፍቃድ በመከልከላቸው አለመሳካቱን ገልጸዋል። የመካነ ሰላም ከተማ አስተዳደር ደቡብ ወሎ ዞንን ጠይቁ ሲለን ወደ ዞን ሄደን ስንጠይቅም ፈቃድ ሊሰጠን አልቻለም ብለዋል። ወጣቶቹም መደራጀት መብት ሆኖ ሳለ በመከልከላቸው ምክንያት አቤቱታቸውን ይዘው እስከ ፌዴራል ድረስ ለመምጣት የተገደዱበት ጊዜም እንደነበረ ተናግረዋል። ለመደራጀት ሙከራ ያደረጉ ወጣቶች ላይ ያልተገባ ተጽዕኖም እየተደረገባቸው መሆኑን መረጃዎች ያመለክታሉ። ወጣቶቹ እንዳይደራጁ ለምን ተከለከሉ በሚል መረጃ እንዲሰጡን ለመካነ ሰላም የአዴፓ ኃላፊ ስልክ ብንደውልም ስልካቸው ባለመስራቱ አልተሳካም።
የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል ተከታታዮች፣ የዕለቱ ዜናዎቻችን እነዚህ ነበሩ። ስለተከታተላችሁን እጅግ በጣም እናመሰግናለን። የአማራ ሚዲያ ማዕከል ራሱን ወደ ሳተላይት ለማሳደግ ጥረት እያደረገ ነው። ከሰሞኑ GoFundMe ከፍቷል። ስለዚህ ሁላችሁም የድርሻችሁን እንድታበረክቱ በዚሁ አጋጣሚ ጥሪያችንን እናስተላልፋለን። ሰላም ለሁሉም።